አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ወዳችሁና ፈቅዳችሁ ለምታበረታቱኝ ከልብ አመሰግናለሁ። የኔ ውዶች በጣም ነው የምወዳችሁ። አላህ ሱብሃነሁ ወተዓላ ደግሞ ከኔ በላይ ይውደዳችሁ። ከዚህም በላይ ደግሞ ግዳፋችሁ አይለየኝ። የኔ ውዶች like፣ share በማድረግ ተባበሩኝ። ሁላችንም እንማማር። እረሙኝ ደግሞ ማለት ነው፣ እረሙኝ። እሺ ቢስሚላህ ራህማን ራሂም። ዛሬ ሴት እንደ እንስት ክፍል 2 የሚለውን ይዤ መጥቻለሁ። ኢስላም ለሴት ልጅ እንስታዊ ባህሪ ከፍተኛ ክብር ሰጥቷል። የወንድ ማሟያ እንደሆነችም አስተምሯል። ወንዱም የእርሷ ማሟያ ነው። አንዱ የሌላኛው ባላንጣ ወይም ተፎካካሪ አይደሉም። ሰብዕናው የተሟላ ይሁን ዘንድ አጋዥ የሚሆን እንጂ ጣምራነት የፍጡራን ባህሪ እንዲሆን የአላህ ፈቃድ ሆኗል። በሰው፣ በእንስሳትና በእጽዋት ዓለም ውስጥ እንስሳትና ተባዕት እናገኛለን። በኤሌክትሪክ፣ በማግኔትና ሌሎችም የግዑዛን ዓለም ውስጥ ደግሞ positive እና negative ባህሪያትን እናገኛለን። አቶም እንኳ ኤሌክትሮን እና ፕሮቶን የተባለ የተለያዩ ቻርጅ ያላቸው ክፍሎች አሏት። ቀጣዩ የቁርአን አንቀጽ ይህን እውነታ ያመለከተ ነው። أعوذ بالله من الشيطان الرجيم. ومن كل شيء خلقنا زوجين لعلكم تذكرون። የአላህን ታላቅነት ታስታውሱ ዘንድ ከሁሉም ነገር ጥንዶችን ፈጠርን። ሱረቱ ዛሪያት ላይ ማለት ነው። ሴት እና ወንድ የሚነጣጠሉ አይደሉም። አንዱ ያለ ሌላው ህልውና አይኖርም። የአላህ የመጀመሪያውን ሰው አደምን ሲፈጥር መርኪያና መርጊያ ትሆነው ዘንድ ሐዋን ከእርሱ ፈልቅቆ አወጣለት። ጀነትን ውስጥ እንኳ ብቻውን አልተወውም። ከዚያም በኋላ ለሁለቱ በጋራ ትዕዛዝ አወረደ። ወቁልና ያ አደሙ እስኩን አንተ ወዘውጁከ አልጀነተ ወኩላ ሚንሃ ረገደን ሐይሱ ሽእቱማ ወላ ተቅረባ ሃዚሂ ሸጀረተ ፈተኩና ሚነ ዛሊሚን። አደም ሆይ፣ አንተ ከነሚስትህ በገነት ተቀመጥ፣ ከእርሷም በፈለጋችሁት ስፍራ በሰው ተመገቡ፣ ግን ይህችን ዛፍ አትቅረቡ ከበደለኞች ትሆናላችሁና አልንም። አልበቀራ። ሴት ልጅ በዚህ እይታ መሰረት ወንድ አይደለችም፣ የወንድ ማሟያ እንጂ። አንድ ነገር ለራሱ ማሟያ አይሆንም። ቁርአን እንዲህ ይላል፣ ወለይሰ ዘከሩ ከልኡንሳ፣ ወለይሰ ዘከሩ ከልኡንሳ፣ ወንድም እንደ ሴት አይደለም። አሊ ኢምራን። ልክ negative፣ positive የተለያዩ ባህሪያት እንዳሏቸው ሁሉ ይህም ሆኖ ግን ሴት ልጅ የወንድ ባላንጣ ተደርጋ አልተፈጠረችም። ከእርሱ የእርሱ ለእርሱ ናት። بعضكم من بعض፣ ከፊላችሁ የከፊሉ አካል ናችሁ። አኒሳ። ወላህ ጀዐለ ለኩም መን አንፉሲኩም አዝዋጃ፣ አላህ ከነፍሶቻችሁ የሆኑ መቀናጃዎችን አደረገላችሁ። አነህል። የአላህ ፈቃድ ሆኖ ሴት ወንድን እንድትስብ በእርሱም እንድትሳብ ተደርጋ ተፈጠረች። ሕይወት ቀጣይነት ይኖራት ዘንድ አላህ በሁለቱም ጾታዎች ውስጥ እንዲሳሳቡና እንዲገናኙ የሚያደርግ ጠንካራ ስሜት አስቀምጧል። በመሆኑም ኢስላም ይህን ተፈጥሯዊ ስርዓትና አወቃቀር በሚቃረንና የሚያናጋ ስርዓት ለምሳሌ ብህትውናን አጥብቆ ይቃወማል። በሌላ በኩል ይህን የጾታዎች ወሲባዊ ኃይል የቤተሰብ መሰረት ከሆነው ከጋብቻ ውጭ በሌላ መንገድ ማባከንን ከልክሏል። ለዚህም ሲባል እንደ ሌሎች መለኮታዊ ሃይማኖቶች ሁሉ ዝሙትን ከልክሏል። በግልጽም ይሁን በስውር የሚፈጸምን ብልግና አወገዘ። ሁለቱንም ጾታዎች ከወሲብ ፈተና ለመታደግ ሲልም ወደ ዝሙት የሚያደርስ መንገዶችን ሁሉ ዘጋ። ኢስላም ለሴቷ ያለው እይታ ይህን ተፈጥሯዊንና ከወንድ ጋር ሊኖራት የሚገባውን ሚዛናዊ ግንኙነት መሰረት ያደረገ ነው። ስርዓቱን ያነጸውና ህግጋቱን የቀረጸው ትምህርቶችን የሚሰጠው ይህ እይታ መነሻ በማድረግ ነው። ኢስላም የሴቷን እንስታዊ ተፈጥሮ ይጠብቃል፣ ይንከባከባል። ከእንስታዊ ተፈጥሮዋ ለሚመነጩ ነገሮችም እውቅና ይሰጣል። ይህን ባህሪዋን ሊያፍንና ሊጨፈልቅ አይሻም፣ እንዳይዳጥ ይከላከላል እንጂ። እንስትን ጠልፈውና ነጥቀው እንደ ሸንኮራ መጥጠው ከሚተፏት፣ ስጋዋን በልተው አጥንቷን ከሚወረውሯት የሰው ተኩላዎችና አዳኝ ውሻዎች ይጠብቋታል እንጂ። ኢስላም በሴቷ እንስታዊ ባህሪ ዙሪያ ያለውን አቋም በሚከተሉት ነጥቦች ማጠቃለል እንችላለን። አንደኛ፣ የእዝነት፣ የፍቅር፣ የልስልስነትና የውበት ስሜቶች ምንጭ ትሆን ዘንድ እንስታዊ ባህሪዋን ይጠብቃል፣ ይንከባከባል። ለዚህም ነው ለወንዶች እርም የተደረጉ አንዳንድ ጌጣጌጦችን የፈቀደላት። እንስቷን ለመጠበቅና ለመንከባከብ ለምሳሌ ወርቅ እንድታጌጥ፣ ንጹህ ሐር እንድትለብስ ፈቅዶላታል። በሐዲስ የሚከተለው ተላልፏል። እነዚህ ወርቅና ሐር ከተከታዮች ለወንዶቹ ክልክሎች ሲሆን ለሴቶች ግን የተፈቀዱ ናቸው። ኢብን ማጃህ ዓለይህን ዋቢ በማድረግ የዘገቡት ሲሆን በሁሉም የመልእክት ሰንሰለቶች ከሶሒህ ዘገባ ነው። እንደዚሁም ይህን እንስታዊ ባህሪ የሚያከስምን ነገር ሁሉ ኢስላም ይከለክላታል። ለምሳሌ በአለባበስ፣ በአረማመድ፣ በባህሪ እና ሌሎችም ነገሮች ከወንድ ጋር መመሳሰልን ከልክሏታል። ሴት የወንድን ወንድም የሴትን ልብስ እንዳይለብሱ ከልክሏታል። በሐዲስ የሚከተለው ተነግሯል። የሴት ልብስ የሚለብሱ ወንዶችና ወንድ ልብስ የሚለብሱ ሴቶችን አላህ ረግሟቸዋል። አቡ ዳውድ፣ ነሳኢ፣ አህመድ፣ ኢብን ሒባን እና ሐኪም ዘግበውታል። ከወንዶች በሚመሳሰሉ እንስቶችና ከሴቶች ጋር የሚመሳሰሉ ተባዕቶችንም ረግመዋል። ቡኻሪ፣ አቡ ዳውድ፣ ትርሚዚና ኢብን ማጃህ ዘግበውታል ማለት ነው። በሐዲስ የሚከተለው ተነግሯል። ሶስት ሰዎች ጀነት አይገቡም። በዕለተ ቂያማ አላህ